የሆድ ህመም ብዙ ሰዎች የህክምና እርዳታ ከሚፈልጉባቸው በጣም የተለመዱ ምክንያቶች ውስጥ አንዱ ነው። ከቀላል ምቾት መንሳት እስከ ከባድ ለህይወት አስጊ የሆነ ደረጃ ድረስ ሊደርስ ይችላል። ሆድ እንደ አንጀት፣ ጉበት፣ የሐሞት ከረጢት፣ ቆሽትና ኩላሊት ያሉ ብዙ ጠቃሚ የአካል ክፍሎችና አወቃቀሮች ስላሉት በዚህ አካባቢ ያለው ህመም ከተለያዩ መንስኤዎች ሊመነጭ ይችላል። አንዳንዶቹ ጤናማ፣ ሌሎቹ ደግሞ የበለጠ ከባድ ሊሆኑ ይችላሉ። ስለዚህ በዛሬው ቪዲዮአችን ስለ የሆድ ህመም መንስኤ፣ ምልክቶችና መፍትሄዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። የሆድ ህመም በደረትና በብሽሽት መካከል የሚሰማ ማንኛውም ምቾት የሚነሳ ወይም ህመም ያመለክታል። ይህ ህመም በቆይታና በቦታ ሊመደብ ይችላል። አንደኛ፣ አጣዳፊ የሆድ ህመም። በድንገት የሚጀምርና ለአጭር ጊዜ የሚቆይ ህመም ብዙውን ጊዜ ከጥቂት ቀናት በታች ነው። ሁለተኛ፣ ስር የሰደደ የሆድ ህመም። ለሳምንታት ወይም ለወራት የሚቆይ፣ ብዙ ጊዜ በጊዜ ሂደት በሚደጋገም ህመም ነው። ሶስተኛ፣ አጠቃላይ የሆድ ህመም። በሆዱ ሰፊ ቦታ ላይ የሚሰማ ህመም ነው። አራተኛ፣ አካባቢያዊ የሆድ ህመም። ህመም በተወሰነ የሆድ ክፍል ላይ ያተኮረ፣ ብዙ ጊዜ ከአንድ የተወሰነ አካል ጋር ይዛመዳል። የሆድ ህመምን አይነት፣ ቦታና ክብደት መረዳት መንስኤውን ለመመርመርና ተገቢውን ህክምና ለመወሰን ወሳኝ ነው። የሆድ ህመም መንስኤዎች ከትንሽ የምግብ መፈጨት ችግሮች እስከ ከባድ የጤና እክሎች ያሉ ብዙ የሆድ ህመም መንስኤዎች ሊኖሩ ይችላሉ። አሁን ከታች በስፋት የምናየው የተለመዱ መንስኤዎች በህመሙ ተፈጥሮና ቦታ ከፋፍለን ይሆናል። አንደኛ፣ የምግብ መፈጨት ችግር። የምግብ መፈጨት ስርዓት ችግሮች በጣም በተደጋጋሚ የሆድ ህመም መንስኤዎች ናቸው። እነዚህም የሚከተሉትን ያካትታሉ። የምግብ መፈጨት ችግር ብዙውን ጊዜ ከምግብ በኋላ እንደ አለመመቸት ወይም የመሙላት ስሜት ተብሎ ይገለጻል። የምግብ አለመፈጨት ችግር የሆድ መነፋት፣ ጋዝ ወይም ማቅለሽለሽን ያስከትላል። የሆድ ቁስለት። የሆድ ቁስለት ወደ ላይኛው የሆድ ክፍል ህመም ያስከትላል። ብዙውን ጊዜ የሚከሰተው በኢንፌክሽን በተለይም በ Helicobacter pylori፣ የህመም ማስታገሻ ረጅም ጊዜ በመጠቀም ወይም ከመጠን በላይ አልኮል በመጠጣት ነው። የጨጓራ እጢ፣ የሆድና አንጀት እብጠትን የሚያስከትል የቫይረስ ወይም የባክቴሪያ ኢንፌክሽን ነው። ወደ ቁርጠት፣ ተቅማጥ፣ ማቅለሽለሽና ማስታወክም ይዳርጋል። የሆድ ድርቀት፣ የሰገራ ለማለፍ መቸገር፣ በታችኛው የሆድ ክፍል ላይ መኮማተርና እብጠትን ያስከትላል። ሁለተኛ፣ irritable bowel syndrome ወይም IBS። IBS በትልቁ አንጀት ላይ ተጽዕኖ የሚያሳድር ስር የሰደደ በሽታ ነው። የሆድ ህመም፣ እብጠት፣ ጋዝ፣ ተቅማጥና የሆድ ድርቀት ጥምረት ያመጣል። ብዙውን ጊዜ ህመሙ ከአንጀት እንቅስቃሴ በኋላ ይሻሻላል። ሶስተኛ፣ acid reflux ወይም የጨጓራ በሽታ። የጨጓራና tract በሽታ የሚከሰተው የሆድ አሲድ ወደ ጉሮሮ ውስጥ ተመልሶ ሲፈስ ቃርና የላይኛው የሆድ ውስጥ ምቾት ማጣት ያስከትላል። ይህ ህመም አንዳንድ ጊዜ ወደ ደረት ወይም ወደ ጉሮሮ ሊወጣ ይችላል። አራተኛ፣ የሐሞት ፊኛ ችግሮች። በሐሞት ከረጢት ውስጥ የሚፈጠሩ ድፍን ብናኞች የሐሞት ቱቦዎችን በመዝጋት በላይኛው ቀኝ የሆድ ክፍል ላይ ድንገተኛ የመውጋት ህመም ያስከትላሉ። ይህም biliary colic በመባል የሚታወቀው ህመሙ ወደ ጀርባ ወይም ትከሻ ሊወጣ ይችላል። እንዲሁም cholecystitis። የሐሞት ከረጢት እብጠት ብዙውን ጊዜ በሐሞት ጠጠር ምክንያት በተለይም ቅባት የበዛባቸው ምግቦችን ከተበላ በኋላ ከፍተኛ የሆድ ህመምን ያስከትላል። አምስተኛ፣ ትርፍ አንጀት። ትርፍ አንጀት የሚከሰተው ሲያብጥ ነው። ብዙውን ጊዜ በኢንፌክሽን ምክንያት ነው የሚከሰተው። ህመሙ የሚጀምረው በእምብርት አካባቢ ሲሆን ከዚያም ወደ ታችኛው ቀኝ የሆድ ክፍል ይሸጋገራል። አፋጣኝ ሕክምና ካልተደረገ ወይም ቀዶ ጥገና ካልተደረገ ወደ ከባድ ችግሮች ያመራል። ስድስተኛ፣ pancreatitis። የጣፊያ እብጠት በሆድ የላይኛው ክፍል ላይ ከባድ ህመም ሊያስከትል ይችላል። ብዙውን ጊዜ ህመሙ ወደ ጀርባ ይወጣል። የ pancreatitis በሽታ አጣዳፊ፣ የአጭር ጊዜ ወይም ስር የሰደደ ለረጅም ጊዜ ሊሆን ይችላል። ብዙውን ጊዜ በሐሞት ጠጠር፣ በአልኮል አላግባብ መጠቀም ወይም በአንዳንድ መድኃኒቶች ይከሰታል። ሰባተኛ፣ የኩላሊት ጉዳዮች። የኩላሊት ጠጠር ትንሽ ጠንካራ የሆነ የማዕድንና የጨው ክምችቶች በኩላሊት ውስጥ ሊፈጠሩና በሽንት ቱቦ ውስጥ ሲዘዋወሩ ከፍተኛ የሆነ የቁርጠት ህመም ያስከትላሉ። ህመሙ ብዙውን ጊዜ በታችኛው ጀርባ ወይም ጎን ላይ ይሰማል። ነገር ግን ህመሙ ወደ ታችኛው የሆድ ክፍል እንዲሁም ብሽሽትም ሊወርድ ይችላል። የሽንት ቧንቧ ኢንፌክሽን UTI በታችኛው የሆድ ክፍል ህመም ሊያስከትል ይችላል፣ በተለይም በሚያቃጥል ሽንት ወይም በተደጋጋሚ ሽንት የመሽናት ፍላጎት ጋር ሲሆን። ስምንተኛ፣ የማህፀን ህክምና ሁኔታዎች። በሴቶች ላይ ከመራቢያ ስርዓት ጋር የተያያዙ አንዳንድ ሁኔታዎች የሆድ ህመምን ሊያስከትሉ ይችላሉ። ከእነዚህም መካከል አንደኛ፣ የወር አበባ ቁርጠት። በወር አበባ ወቅት ህመም ብዙውን ጊዜ በታችኛው የሆድ ክፍል ላይ የሚሰማ ሲሆን ከቀላል እስከ ከባድ ሊደርስ ይችላል። እንዲሁም ovarian cyst።
በእንቁላል ውስጥ ወይም በ ovary ላይ ፈሳሽ የተሞሉ ከረጢቶች ከተቀደዱ ወይም ከተጠማዘዙ ህመም ሊያስከትሉ ይችላሉ። እንዲሁም endometriosis ከማህፀን ውስጥ ካለው ሽፋን ጋር የሚመሳሰል tissue ከማህፀን ውጪ በሚበቅሉበት ጊዜ ስር የሰደደ የዳሌ ህመምና ምቾት ማጣት የሚያስከትል በሽታ ነው። እንዲሁም ectopic pregnancy ከማህፀን ውጭ የተዳቀለ እንቁላል በተለይም በማህፀን ቱቦ ውስጥ የሚተከልበት ለህይወት አስጊ የሆኑ ሁኔታ ነው። ይህ በታችኛው የሆድ ክፍል ውስጥ የመውጋትና ከባድ ህመም ያስከትላል። እንዲሁም አፋጣኝ የህክምና ክትትል ያስፈልገዋል። ዘጠነኛ፣ hernia። Hernia የሚከሰተው የአንድ የውስጥ አካል ክፍል በተለይም አንጀት በሆድ ግድግዳ ላይ ደካማ ቦታን ሲገፋ ነው። ይህ በተለይ በሚያስሉበት ጊዜ የአካባቢ ህመም ያስከትላል። 10ኛ፣ ሌሎች ምክንያቶች። የምግብ አለመቻቻል፣ የላክቶስ አለመስማማት፣ ግሉተን ወይም ሌሎች የምግብ ስሜቶች አንዳንድ ምግቦችን ከተመገቡ በኋላ የሆድ ህመም፣ እብጠት፣ ተቅማጥን ሊያስከትሉ ይችላሉ። የሆድ መቁሰል፣ በአደጋም ሆነ በቀዶ ህክምና በሆድ አካባቢ ላይ የሚደርስ ማንኛውም ጉዳት የአካባቢያዊ ወይም የተበታተነ ህመም ሊያስከትል ይችላል። ካንሰር፣ አልፎ አልፎ የሆድ ህመም የካንሰር ምልክት ሊሆን ይችላል፣ በተለይም በሆድ፣ በጉበት ወይም በአንጀት ውስጥ ካለ። ከሆድ ህመም ጋር የተዛመዱ ምልክቶች። ከህመሙ በተጨማሪ የሆድ ህመም ብዙውን ጊዜ መንስኤውን ለማጥበብ የሚረዱ ሌሎች የተለያዩ ምልክቶችን ያሳያል። እነዚህም የሚከተሉትን ሊያካትቱ ይችላሉ። ማቅለሽለሽና ማስታወክ ከኢንፌክሽን፣ ከምግብ መመረዝ ወይም እንደ gastritis ባሉ የምግብ መፈጨት ችግሮች የተለመደ ነው። ተቅማጥ ወይም የሆድ ድርቀት፣ እነዚህ እንደ IBS፣ የጨጓራ እጢ ወይም የምግብ አለመቻቻል ያሉ የአንጀት እንቅስቃሴዎችን ሊያመለክቱ ይችላሉ። እብጠትና ጋዝ ብዙውን ጊዜ በምግብ አለመፈጨት፣ IBS ወይም የሆድ ድርቀት ይታያል። ትኩሳት እንደ appendicitis ወይም pancreatitis ካሉ ኢንፌክሽኖች ወይም እብጠት ጋር አብሮ ሊመጣ ይችላል። የምግብ ፍላጎት ማጣት እንደ appendicitis ወይም የሐሞት ፊኛ ችግሮች ባሉ ጊዜ ብዙውን ጊዜ ይታያል። ደም የቀላቀለ ሰገራ፣ ይህ እንደ ቁስለት፣ ካንሰር ወይም ከባድ የጨጓራ tract ኢንፌክሽኖች እንዳለ የሚያሳይ ከባድ ምልክት ነው። በሽንት ጊዜ ህመም ብዙውን ጊዜ ከሽንት ቱቦ ኢንፌክሽን ወይም ከኩላሊት ጠጠር ጋር ይዛመዳል። የሆድ ህመም ተፈጥሮ መውጋት፣ ቁርጠት፣ ማቃጠል እንዲሁም የተወሰኑ ቦታ ላይ የላይኛው ቀኝ፣ የታችኛው ግራ ወዘተ ለምርመራ ጠቃሚ ፍንጮችን ሊሰጡ ይችላሉ። ለሆድ ህመም የሚደረግ ህክምና። የሆድ ህመም ህክምናው በአብዛኛው የሚደረገው በተፈጠረው ምክንያት ነው። በአንዳንድ ሁኔታዎች ቀላል የቤት ውስጥ መድኃኒቶች ወይም ከሐኪም ማዘዣ ውጭ የሚገዙ ህክምናዎች በቂ ሊሆኑ ይችላሉ። ነገር ግን በጣም አሳሳቢ የሆኑ ምክንያቶች የህክምና እርዳታ ወይም የቀዶ ጥገና ህክምና ሊያስፈልጋቸው ይችላል። የሚከተሉት የተለመዱ የህክምና ዘዴዎች ናቸው። አንደኛ፣ የቤት ውስጥ መፍትሄዎችና የአኗኗር ማስተካከያዎች። ለትንሽ ወይም አልፎ አልፎ የሆድ ህመም የሚከተሉት እርምጃዎች ብዙውን ጊዜ እፎይታን ሊሰጡ ይችላሉ። እረፍት፣ በተለይ ህመሙ በምግብ አለመፈጨት ወይም በሆድ ቁርጠት የሚከሰት ከሆነ ለሰውነቶ ለማገገም ጊዜ ይስጡት። በቂ ውሃ መጠጣት፣ ብዙ ውሃ ወይም ንጹህ ፈሳሽን ይጠጡ፣ በተለይም ደግሞ ማስታወክ ወይም ተቅማጥ ካለቦ። የአመጋገብ ለውጦች፣ ሆድን ሊያበሳጩ የሚችሉ ቅባት የበዛባቸው የቅመም ወይም አሲዳማ ምግቦችን ያስወግዱ። ምግብ እንዳልተመቾት ከተጠራጠሩ እንደ ወተት፣ ግሉተን ወይም artificial ጣፋጮች ያሉ ችግር ያለባቸው ምግቦችን ለማስወገድ ይሞክሩ። የሙቀት ህክምና፣ ማሞቂያ pad ን ወይም የሙቅ ውሃ ከረጢት ሆድ ላይ ማድረግ ጡንቻዎችን ዘና ለማድረግና ቁርጠትን ለማቃለል ይረዳል። ያለ ሐኪም ማዘዣ የሚገዙ መድኃኒቶች፣ ለአነስተኛ የምግብ መፈጨት ችግር antacid ኦች፣ ጸረ ጋዝ መድኃኒቶች ወይም እንደ acetaminophen ያሉ ቀላል የህመም ማስታገሻዎች ውጤታማ ሊሆኑ ይችላሉ። እንደ ibuprofen ያሉ NSAID ን ያስወግዱ፣ ምክንያቱም የሆድ ሽፋንን ሊያበሳጩ ስለሚችሉ። ሁለተኛ፣ የመድኃኒት ህክምናዎች። ለበለጠ ከባድ ወይም የማያቋርጥ የሆድ ህመም የመድኃኒት ህክምና አስፈላጊ ነው። የተለመዱ የህክምና ዘዴዎች የሚከተሉትን ያካትታሉ። አንቲባዮቲክስ፣ የሆድ ህመሞ በባክቴሪያ ኢንፌክሽን ለምሳሌ gastroenteritis፣ appendicitis የሚከሰት ከሆነ አንቲባዮቲክ ሊታዘዝ ይችላል። እንዲሁም proton pump inhibitor ኦች ወይም H2 blockers። እነዚህ መድኃኒቶች የጨጓራ የአሲድ ምርትን ይቀንሳሉ፣ እንዲሁም GERD፣ ቁስለትና የጨጓራ በሽታን ለማከም ይረዳሉ። Laxatives ወይም fiber supplement ኦች፣ ከሆድ ድርቀት ጋር ለተያያዙ የሆድ ህመም ሐኪሞ ሰገራ ማለስለሻ፣ laxative ወይም የአመጋገብ ፋይበር አወሳሰድን እንዲጨምር ሊመክረው ይችላል። እንዲሁም antispasmodics፣ እነዚህ መድኃኒቶች የምግብ መፈጨት tract ን ጡንቻዎችን ዘና ለማድረግ ይረዳሉ። እናም ብዙውን ጊዜ IBS ን ወይም ቁርጠትን የሚያስከትሉ ሌሎች በሽታዎችን ለማከም ያገለግላሉ። የቀዶ ህክምና፣ በአንዳንድ ሁኔታዎች ቀዶ ጥገና ሊያስፈልግ ይችላል። ለምሳሌ ለ appendicitis፣ ለ hernia፣ ለሐሞት ጠጠር ወይም ለአንዳንድ የካንሰር ህክምናዎች ቀዶ ጥገና ሊያስፈልግ ይችላል። ሶስተኛ፣ አፋጣኝ የህክምና ክትትል መቼ ያስፈልጋል ካሉ፣ የሆድ ህመም አፋጣኝ የህክምና ክትትል የሚያስፈልገው ከባድ የጤና ችግር ምልክት ሊሆን እንደሚችል የሚጠቁሙ አንዳንድ ከባድ ምልክቶች አሉ። ከእነሱም ውስጥ ከባድ፣ ድንገተኛ ወይም የከፋ ህመም በተለይም በታችኛው ቀኝ የሆድ ክፍል ይህም appendicitis ን ሊያመለክት ይችላል። ከፍተኛ ትኩሳት፣ ብርድ ብርድ ማለት ወይም የመተንፈስ ችግር ጋር ተያይዞ የሚመጣ ህመም፣ ደም ማስታወክ፣ tarry ሰገራ፣ የውስጥ ደም መፍሰስን ሊያመለክት ይችላል። ከ24 ሰዓት በላይ የሚቆይ የማያቋርጥ ትውከት ወይም ተቅማጥ ካለ፣ በቅርብ ጊዜ ከደረሰ ጉዳት ወይም አደጋ በኋላ ህመምን ካዩ፣ ያበጠ ሆድ በተለይም ሲነካ ጠንካራ ከሆነ፣ የሆድ ህመም ከትንሽ የምግብ መፈጨት ችግሮች እስከ ከባድ የጤና እክሎች ያሉ ብዙ ሊሆኑ የሚችሉ ምክንያቶች ያሉት የተለመደ ምልክት ነው። የህመሙን ተፈጥሮ፣ ቦታና ክብደት መረዳት መንስኤውን ለማወቅና ተገቢውን ሕክምና ለማግኘት ይረዳል። ብዙ የሆድ ህመም ጉዳዮች ቀላልና በቤት ውስጥ እንክብካቤ የሚፈቱ ቢሆንም ህመሙ የህክምና እገዛ የሚያስፈልገው ይበልጥ አሳሳቢ ጉዳይ መቼ እንደሆነ ማወቅ አስፈላጊ ነው። ከባድ፣ የማያቋርጥ ወይም የከፋ ምልክቶች ካጋጠሙት የባለሙያን እገዛ ማግኘት ያስፈልጋል። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው like፣ share ማድረግዎን አይርሱ። ሌላው የጨጓራና የሆድ ህመምን በቤት ውስጥ ስለምናከምባቸው መፍትሄዎች ማወቅ ከፈለጉ ቪዲዮውን እዚህ ጋር ያገኙታል፣ እንዳያመልጣችሁ።